السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የፌርዶስ ቲዩብ ተከታታዮች አለሁኝ። አልሐምዱሊላህ ደህና ነኝ። ዛሬ ይዤላችሁ የመጣሁት የሩዝ ቡኻሪ አሰራር ነው። በዶሮ እንዴት አድርገን መስራት እንደምንችል ነው የማሳያችሁ። እሱን ከመስራታችን በፊት ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ አስተያየት ካላችሁ comment አስቀምጡልኝ እና ወደ አሰራሩ ስንሄድ ብረት ድስት አለ። ብረት ድስታችን ላይ ዘይት እንጨምራለን፣ እሳታችንን አብርተን። ከዛ በመቀጠል ካሮት ነው በመጀመሪያ የምንጠብሰው። ሩዝ ቡኻሪ ካሮት እና ዘቢብ ያስፈልገናል። ካሮቱን በምትፈልገው ዲዛይን መቆራረጥ ትችላላችሁ። እኔ እንደዚህ ነው የቆራረጥኩት። በመብሸሪያም መበሸር ትችላላችሁ። በዚህ መልኩ እንደዚህ እንጠብሰዋለን ከዘይት ጋር። ያው ትንሽ ዘይት ሞቅ ሲል ሩዝ ቡኻሪ ያው ትንሽ ዘይት ያስፈልገዋል፣ ብዙም ሳይበዛ ማለት ነው። ካሮቱን እንደዚህ ከጠበስን በኋላ ዘቢቡን እንጨምራለን። ዘቢብ ጥቁሩን ዘቢብን መጠቀም ትችላላችሁ፣ ለ color ጎላ ብሎ እንዲታይ ከፈልጋችሁ። ግን በቤት ውስጥ ያለውን መጠቀምም ይቻላል። ችግር የለውም፣ ምንም ለውጥ የለውም ለማለት ነው። ከዛ ዘቢቡ ቶሎ ነው እሳት ብዙም እንትን አይልም። እንደዚህ ከጠበስን በኋላ እናወጣዋለን። ከዘይቱ አጠንፍፈን እንደዚህ እናወጣና ዘይቱ እንዳለ እዛው ላይ መተው አለብን፣ ዶሮውን የምንጠብስበት ስለሆነ ይህንን ኋላ ላይ እንጨምረዋለን አስቀምጠን። ከዛ ዶሮውን በዘይቱ እንጠብሳለን። ያው ሌላ ዘይት ከማባከንም ለጣዕሙም እንደዚህ ይሻላል፣ አሪፍ ነው። ዘቢቡና እንትን የጠበስንበት ሽታው በጣም ደስ ይላል። ከዛ ሽንኩርትና ነጭ ሽንኩርት ላይ ላይ ጨምረን አንድ ላይ እንጠብሳቸዋለን። ያው ሽንኩርቱን አንድ ላይ ማቁላላት ማለት ነው ከእንትኑ ጋር። ከዛ እንደዚህ በደንብ ካቁላላን በኋላ ቲማቲም እንጨምራለን። የተፈጨ ቲማቲም ቢሆን ይመረጣል። አለዛ እንዲሁም ከትፋችሁ መጨመር ትችላላችሁ። በመቀጠል ቅመሞች አሉኝ እዚህ ጋር የካብሳ ቅመም፣ ጨውና ቆንዶ በርበሬ፣ ከሞን፣ ማጂ፣ የዶሮ ማጂ እሱን ተጠቅሜ ያለሁኝ። ከዛ ማጁን tomato ሳልሳ ወይም የቲማቲም ድልህ የተወሰነ እንጨምራለን። እንዳስፈላጊነቱ ቀይ እንዲሆን ከፈለጋችሁ ማብዛት ትችላላችሁ። እኔ ግን እንደዛ ስለማልፈልግ ትንሽ ነው የጨመርኩት። ከዛ የደረቀ ሎሚና ቀረፋ ለጣዕም ጨምሬያለሁኝ። Bay leaves ካላችሁ መጠቀም ትችላላችሁ። እኔ አልጨመርኩም። ከዛ እያማሰልን በደንብ መታሸት አለበት። ውሃው ምጥጥ ብሎ በደንብ ሽታ እስኪያወጣ ቆንጆ ጣዕም እንዲኖረው እናሸዋለን። ያው ቪዲዮውን እየቆራረጥኩ ስለሆነ ነው የማሳያችሁ። በደንብ ቢታሽ ጥሩ ነው እና በደንብ እንደዚህ ካሸን በኋላ ከተቁላላ በኋላ በቂ የምንለውን ውሃ እንጨምራለን። እንደ ሩዛችን መጠንና ዶሮ እንደሚበስልልን እንደ ዶሮ አበሳሰል ሩዙ በደንብ ውሃ መብዛት የለበትም። እንደማንኛውም ሩዝ ነው የሚበስለው። ዶሮውን የሚያበስልልን ያክል እንጨምራለን። ያው እሳት ትንሽ ቆየት እስከሚ 30 ደቂቃ እንደዛ ስለሆነ ትንሽ ውሃ ብናበዛም ይቀንሳል። ሲበስል ውሃ እንደሚታወቀው ይቀንሳል እና እንደዚህ እናበስለዋለን። ከ20 ደቂቃ ከ30 ደቂቃ በኋላ እንዳበሳሰሉ እንግዲህ እንገናኛለን ማለት ነው። እሺ ጓደኞቼ እንደምታወቅ ከ30 ደቂቃ በኋላ ዶሮ ቆንጆ ሆኖ በስሏል። እናወጣዋለን። እሱን አውጥተን ከላይ ማስጌጥ ያለብንን ቀብተን oven ውስጥ ነው የምንከተው። እኔ ከላይ የማደርገው እዚህ የምግብ color አለ أصفر፣ ከዛ ቆንዶ በርበሬ እና ከሙን ትንሽ ሳናበዛ የተፈጨ ሄል እንደዚሁ ትንሽ ነው የማደርገው። ከዛ ዘይት ያው የምጨምረውን መጠን እያያችሁት ነው። በጣም ትንሽ ነው የምጠቀመው። ከዛ ከዶሮ ከመረቁ የተወሰነውን መጨመር ትችላላችሁ። እሱ የእናንተ ፍላጎት ነው። እንዲሁ ዝም ብላችሁ በዘይት ብቻ ከላይ መቀባት ይቻላል። ከዛ በብሩሽ ላይ መቀባት እንደዚህ እና ሁሉንም በዚህ መልኩ ቀብተን oven ውስጥ እናስገባለን። Color ኡ እንደምንፈልገው ማለት brown color እስኪሆንልን ድረስ ብናቆየው አሪፍ ነው። ከዛ ውሃው የዶሮ መረቅ ሩዝ ነው የምንጨምረው። እዚህ ለሃያ ደቂቃ የዘፈዘፍኩት በስመቲ ሩዝ አለኝ። እሱን ውሃውን መረቁ ጋር እንጨምረዋለን ማለት ነው። ከዛ እንደዚህ ካቀላቀልን በኋላ ለትንሽ ደቂቃ ውሃው ወረድ እስኪልልን ድረስ እሳቱንም ሳንቀንስ እንከድነዋለን። አሁን ውሃው እየመጠጠ ነው። ብዙም ባይመጥም እንደዚህ ሲሆንልን ቅድም ያወጣነውን ዘቢብና ካሮት የጠበስነውን እላይ እንጨምርበታለን። ከዛ አንድ ላይ አብሮ ያልበሰለ ከሆነ እንትን ሽምብራ መጀመሪያ አብረን ማብሰል አለብን ወይ ለብቻው መቀቀል አለብን። እኔ ግን እዚህ የተዘጋጀ የተቀቀለ ሽምብራ ስላለኝ እሱን ከላይ ጨምራለሁ። ካለ መጠቀም ትችላላችሁ፣ ቢኖር አሪፍ ነው። ያው ሩዝ ቡኻሪ ስለተለመደ ካሮቱንና ሽምብራውን መጨመር የተለመደ ነው። ከሌለ ግን ግዴታ አይደለም፣ እንዲሁ ዝም ብላችሁ መጠቀም ትችላላችሁ። ከላይ ጨምረዋለሁኝ። የበሰለ ስለሆነ ላይ ላይ ነው የምጨምረው። ዶሮዬም እንደምታዩት ደርሷል። ጨርሻለሁኝ ሰርቼ። ሩዙም ደርሷል። ትንሽ ነው የሚቀረው፣ አይቼዋለሁ። የተወሰነ ነው እንጂ በስሏል በደንብ። ዶሮ እንዳይበርድብን ላይ እናደርገዋለን። ስላላጠፋሁት የጋዙን ከሩዙ ጋር እናደርገዋለን እስክናቀርብ ድረስ እንዳይበርድ። በመቀጠል ሩዛችን ስለደረሰ ማቅረብ እንችላለን። ከሳህናችን አድርገን መመገብ ብቻ ነው የሚቀረን። እንደምታዩት ሩዙ በጣም ሀባ ነው፣ ቆንጆ ነው፣ አልፈራረሰም፣ ደስ ይላል። ሽታው ራሱ ያስጎመጃል። Wow ነው እና ቀላል አሰራርም ነው። ሁላችሁም ሰርታችሁ በቤታችሁ መቅመስ ትችላላችሁ። ስለተከታተላችሁኝ ከልብ ነው የማመሰግነው። ሀሳብ አስተያየት ካላችሁ comment አድርጉልኝ፣ እቀበላለሁኝ። በሌላ ቪዲዮ እስክንገናኝ ደህና ሁኑ። ቻው።